በክረምቱ ልዩ የ2 ወር መርሃ ግብራችን ለመማር ወደኛ ለመጡና በቦታ ጥበት ምክንያት ለተመለሱ ሁሉ ይቅርታ እየጠየቅን ለ2012 ዘመን በ3 ወር ብቻ ቁርአንን ማንበብ የሚያስችለው መደበኛ ትምህርት በተለየ ዘዴ ለመስጠት ምዝገባ መጀመራችንን እናበስራለን። በዚህ አጋጣሚ ለ2012 የትምህርት ዘመን ለተመዘገባችሁ የነቅራ ቤተሰቦች በሙሉ በአዲስ መልኩ የተዘጋጁትን ሞጁሎችና የነቅራ አፕሊኬሽኖች አስቀድማችሁ በመውሰድ ከወዲሁ ቅድመ ዝግጅት እንድትጀምሩ እናስታውሳለን።
ويفرح لو ألاقيه.
በአቅራቢያችሁ ወደሚገኙ ቅርንጫፎቻችን ጎራ በማለት ቁርአንን በ3 ወር ብቻ ለማንበብ ዛሬውኑ የነቅራ ቤተሰብ ይሁኑ። ለበለጠ መረጃ 0911 38 39 49 እና 0911 55 56 76 ላይ ይደውሉልን። ነቅራ ዘመናዊ የቁርአን ንባብና የተጅዊድ ትምህርት ቤት።
የተወደዳችሁ የፕሮግራማችን ተከታታዮች እንደምን አላችሁ? ይህ ጉዳያችን የተሰኘው ፕሮግራም ነው። ክፍል ሁለትን ይዤላችሁ መጥቻለሁ። ሶስቱም እንግዶቼ እንደከዚህ ቀደሙ ፕሮግራም አብረውኛሉ። ሶስቱ እንግዶቼ በትግራይ አካባቢ ተወላጅ ናቸው። በተለይ ሁለቱን ከኔ በስተቀኝ የምትመለከቷቸው እንግዶች ትግራይ አክሱም ክልል ነው የተወለዱት። ከኔ በስተግራ የምትመለከቷቸው አባቴ ደግሞ እዛው ትግራይ አካባቢ ነው የተወለዱት። አባቶት
ወላጆች አክሱም ናቸው።
አክሱም ናቸው። እንዲሁም የወጡበትን መንገድ ሲነግሩኝ ትንሽ ፈገግም ያሰኛል፣ ያስቆጫልም። እዚህ ሀገር ላይ ሀብት ንብረት ማፍራት የማይቻልበት፣ መሬት መግዛት የማይቻልበት፣ መስጊድ ተኬዶ መሰገድ የማይችልበት ሀገር ላይ ከምኖር ብለው የሚወዷትን ሀገራቸውን ጥለው ወጥተዋል። ምን አስታወሰኝ? ረሱል ሰለላሁ ዐለይሂ ወሰለም እስልምናን ወደዚህ ምድር ይዘው ለሰላምን መስበክ በጀመሩበት ጊዜ የተወለዱባት ሀገር የመካ ሰዎች ሊያባረሯቸው ፈለጉ፣ አሰቃዩቸው። የሚወዷትን መካ ጥለው ሲወጡ እንኳን በጉዞ ላይ እየዞሩ መካን ይመለከቱ ነበር። እየወደዷት እየፈለጓት የራሳቸው ሀገር እየሆነች ግን ጥለዋት እንዲወጡ ተገደዋል። ከዚህ ጋር የእኛም ታሪክ የተያያዘ ነገር አለው። ወደ እኛ ሀገር ተሰደው የመጡት ሰዎች አሉ። ፍትሐዊ ተብለን ታውቀንበታለን። ከዚሁ ክልል አካባቢ ነጃሺን ማንሳት እንችላለን። ነጃሺ የመጀመሪያው ሙስሊም ንጉስ ናቸው። ነጃሺ የመጀመሪያው ፍትሐዊ ኢትዮጵያዊ ንጉስ ናቸው። እኒህ ንጉስ የተገኙበት ምድር ላይ አሁን ደግሞ ፍትህ የሚነጥቁ ሰዎች መጡ ማለት እንችላለን። እርስዎ አባቶት መሬት የማላፈራበት ከሆነ ብለው ነው አይደለም የወጡት፣ የማልሰግድበት ከሆነ ብለው። እስቲ እሱን በኋላ ላይ ይመጡልኛል። በአክሱም ክልል ምን ያህል percent ኡ ሙስሊም ይሆናል? አክሱም ከተማ ላይ ብቻ ስናይ።
I don't know exactly አላውቅም። እሱ percent የሚያስቀምጥ የማይናቅ ሙስሊም አለ። ግን doesn't matter፣ ይብዛ ይነስ መብቱን ማግኘት አለበት። አሁን ዲያስፖራ ከተናገርኩት አንድ 4% ናቸው በትግራይ።
በአጠቃላይ ትግራይ ነው ወይስ በአጠቃላይ ትግራይ
ይላሉ። ይላሉ። መንግስት እንደዚህ ይላል። ስለዚህ የሰጠናቸው መብት በቂ ነው።
በየትኛው statistic ነው?
ራሱ ያስቀመጠው በኢትዮጵያ በጠቅላላ ኢትዮጵያ 35% 33 ነው ብሎ ያስቀመጠው ብዙ ትክክለኛ ነበር አይደለም። በትግራይም እንደሱ አራት ነው ሶስት ብሎ አስቀምጠዋል። ስለዚህ አንዳንድ ሰዎች ሶስት አራት ናችሁ እና የሰጠናቸው መብት በቂ ነው ይላሉ። ያልኩት አንድ ዜሮ ብትጨምሩበት በፊቱ ለእኔ ምንም አይከፋኝም። ቢሆን ቢያንስ ግን ሁለት ወይ ሶስት ቢጨመርበት በስተኋላ ችግር የለውም። ግን ማነስና መብዛት አይደለም። It's not number።
መኖርና አለመኖር የእምነቱ
ሰው ካለ ያ ሰው እምነቱ ይከበርልኝ ካለ እምነቱ መከበር አለበት።
ከዚህ ጋር ተያይዞ ሊነሳ የሚገባ ነገር ያለ ይመስለኛል። እንደው እንዳሉት 4% ሙስሊም አለ ማለት ሙስሊም መኖሩን አምነዋል ማለት ነው። 100% ሙስሊም ባለበት ሀገር በስደት ወይም ለስራ ጉዳይ ለሚሄዱ ሰዎች፣ ለተወሰነ ጊዜ ለሚሄዱ ሰዎች እንትን እየተሰራ ስለሆነ
አሁን እስኪ ድርጅቱን ልየው ካመጣጡ።
እሺ።
TPLF በረሃ ሲወጣ አዲስ አበባ ዩኒቨርሲቲ TPLF።
ኢህአዴግ። እሺ።
ህዝባዊ ሓርነት።
አዎ፣ ወያኔ ተብሎ በወጣበት ጊዜ 60 ምናምኖቹ።
በ60ዎቹ ሲወጣ አዲስ አበባ ዩኒቨርሲቲ የነበሩ ተራማጅ ትግሬዎች የሚባሉ በማርክስ በሌኒን ይሁንብኝ ብለው መሀላ ምለው ነው በረሃ የወጡ።
እምነተ ቢስ ናቸው። እምነታቸው የነ ማርክስ አስተሳሰብ።
የዓቂዳ የማርክስ እና ሌኒን ዓቂዳ ይዘው ሙስሊሙና ካፍሩን አታገሉት።
በጋራ እኩል ሀሳብ።
አብረን ተቀበርን ከካፊሮች ጋር፣ አብረን ሞትን። ሰላቱል ጀናዛ ያልተሰገደበት ሙስሊም ስፍር ቁጥር የለውም። ቦታ አገር ሲይዙ በክርስቶስ ይሁንብን ብለው ነው።
ድሉን ሲያገኙ።
ድሉን ሲያገኙ።
በድሉ ማግስት ሃይማኖት ሆነ።
ሃይማኖት ሆነ። ያን ጊዜ ማርክሲዝም ቦታ ያጣበት ጊዜ፣ በዓለም ደረጃ የፈራረሰበት ጊዜ ስለነበረ አሁን ወደ ፍትህ ወደ ዲሞክራሲ መግባት ትተው ወደ Bible ነው የተመለሱ።
ያ ደሙን ያፈሰሰው ሙስሊምስ?
ተረሳ።
ውለታው ተበላ።
ውለታው ተበላ። ምክንያቱ የትም ቦታ ሙስሊም ሆኖ ለዲኑ ካልተታገለ የሚያተርፈው ነገር እንደሌለ ከዚህ እናያለን። ለዚያ ዋና ማስረጃ የምጠቀምበት ልክ አገር እንደያዙ ኤርፖርት አክሱም አፄ ዮሐንስ አራተኛ ብለው ሰየሙት።
አፄ ዮሐንስ የህዝቡን ግማሽ አካል ሲበድል የነበረ ሰው፣ ይሄ በታሪክ ራሳቸውን በጻፉት ታሪክ ያመኑት ነው።
35,000 ሰው የገደለ፣ ስንቱን
የጋራ ስምምነት የሌለው።
አገሪቷም ወደ ድህነት ጥሎ የሄደ ነው። እንዲያውም የሚከበር ሰውም አይደለም። ምንም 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 ክብር አልሰጣቸውም። ያን ሁሉ አድርጎ at least እንደዚህ አድርጎ ሙስሊሞችን አርዶ ምናምን ትግራይ አሳድጎ ቢሆን at least ምኒልክ አማራዎቹ አሁን የሚናገሩለት ነገር አለ። Central ኢትዮጵያ at least መስርተዋል። ምኒልክ እዛ ምን አደረገ? ትግራይ ማን መሰረተ?
አፄ ዮሐንስ።
አፄ ዮሐንስ። አይ አማራዎች አሁን ለምኒልክ ቢጨፍሩለት፣ ሐውልት ቢሰሩለት የሚያስጨፍር ነገር አላቸው።
ቢያንስ የተሰራ ነገር የሚታይ ነገር ነበር።
አዎ። የአማራ ተወላጆቹም የተማሩ ሰዎች ሊሆኑ ሆነዋል። ምንም አንዳንድ ነገሮች አሉ በጊዜያቸው እና anyway ያም ሆኖ ህዝቡ በዚህ 27 ዓመት ወደ እምነቱ ጠንቶ ገብቶ በጣም አክራሪ እንዲሆን አድርገውታል።
ጽንፍ የያዘ ማለት ሌላውን እንዳይኖር የሚፈልግ የኔ ብቻ
ጽንፍ የያዘ። እሱ ችግር የለውም። ለሃይማኖቱ የፈለገው ያክብር። I don't have no problem።
ምክንያቱም ሃይማኖት የግል ነው።
ሃይማኖት የፈለገው ሃይማኖት ቢሆን ሞራል አለው።
በሃይማኖት ማስገደድ የለም።
የሞራል ሰው መሆን መጥፎ አይደለም።
ቢያንስ ሃይማኖት መኖሩ ሞራል እንዲኖረው
ሞራል እንዲኖረው ያደርገዋል። ያው ከተውት ሌሎች ነገሮች ማለት ነው። ከተውት ሙስሊሙ እንደሱ ሆናለሁ ቢል ለምን ለዚህ ሐላል ሆነ ለሙስሊሙ ሐራም ሆነ? ሙስሊሙም እሺ እኔም ጥሩ ሙስሊም ልሆን፣ እኔም ሞራል ያለኝ ሙስሊም እንዲሆን፣ እኔም ስብዕና ያለኝ ሙስሊም ልሆን ብሎ በሚጠይቅበት ጊዜ አይ ከዚያ እኛ በሰጠንህ መንገድ ብቻ ነው አላህ የምትገዛ እንጂ አንተ በምትፈልገው አይደለም። ከዚያ ውጭ ከሄድክ አክራሪ፣ አሸባሪ ምናምን ምናምን እያሉ ይሄ 27 ዓመት የትግራይ ሙስሊም እንዳይነሳ አድርገውታል። በሞራል፣ በኢኮኖሚ፣ በ education እንዳይነሳ።
ለምሳሌ አንተ 4% ብቻ ነህ ሲባል አመነ፣ ፈራ። የሆነ ነገር
በቃ ሁሉ ሞራሉን የሚጥል። አሁን እኮ የሆነ መድረክ ቢነሳ አይጠይቅም ሙስሊም። የሆነ መድረክ ሄዶ ምንም አይናገርም። ካልጠየቃቸው ደግሞ ምን ያደርጉ እነዚህ ሰዎች እኮ?
ልክ ናቸው።
እነዚህ ሰዎች sometime ምን ያርጉ? አሁን በዚህ ሰዓት ወያኔ መስማት ይፈልጋል።
መታዘዝ ይፈልጋል።
መስማት በቃ የሚጠይቀው ሰው ይፈልጋል።
ነፃነት የለም፣ አልተፈታም፣ እስር ላይ ነው ያለው።
No, no፣ አሁን የደረሰባቸው ችግር አይተዋል። ሶስት ጥያቄ እንዳይመልሱ 30 ዓመት ወደኋላ ሄደዋል። ይሄ ጥሩ አድርጎ ያውቃል። ሙስሊሞቹ አግልለው የት እንደማይደርሱ ጥሩ አድርጎ ያውቃል። እየተነገራቸው
ታዲያ ለምንድን ነው
አሁን ህዝቡ ግን አየህ መድረክ ባለበት አሁን የትግራይ ወጣት ማድረግ ያለበት ወዶም ጠልቶም እና መብትህ ውሰድ የሚለው አካል አያገኝም።
አያገኝም። በምንም ተአምር።
በምን በታሪክ ታይቶ አያውቅም።
በታሪክም አይተናል።
ታግሎ ነው የምትወስደው። الحرية تنزع لا تهدى። ነፃነት ይወሰዳል እንጂ gift አይሰጥም።
Gift የለም፣ የነፃነት gift የለም።
የነፃነት gift ታይቶ ተሰምቶ አያውቅም። በሰይድና ዓለይሂ ሰላም አልተሰራም።
ቢሆን ኖሮ ለእሳቸው ይሰጥ
ለእሳቸው ይሰጣቸው ነበር። 13 ዓመት ደክመዋል። ለእሳቸው ይሰጣቸው ነበር። አሁን ሙስሊሙ ካለበት ፍርሃት መውጣት አለበት።
የሚያስፈራ ነገር የለም። ከዲን የሚቀድም ነገር የለም።
ከዲን የሚቀድም ነገር የለም። አላህ ስብሓነሁ ወተዓላ ደግሞ በ40 ቀን በእናትህ ማህፀን እያለህ ምን እንደሚደርስብህ ሁሉ ሰበቀ ዐለይሂ አልቀለም።
ሸሽተህ ልታመልጥ የምትችለው የአላህ ውሳኔ የለም። ወይም ደግሞ ያልተወሰነ
ልትታሰር ከሆንክ፣ ልትገደል ከሆንክ፣ አላህ ከትቦልህ ከሆነ አይቀርም።
እስቲ በ4%ቱ መንግስት ይለዋል፣ እርስዎ እንዲያው ሲገምቱ
ወደ 23 25
እስከ 25 ይደርሳል። ተወላጆች ናችሁ እናንተ።
የትግራይ ነው የምልህ ያለኝ።
ነው፣ እኔ ስለ አክሱም በተለይ
የአክሱም particular ግን በትግራይ ወደ 25 23 ሙስሊሞች ይኖራሉ ብዬ አምናለሁ።
ከ25 እስከ 23 እስከ 25።
4% የሚለው እኮ የአክሱም እኮ አይደለም።
አይ ገብቶኛል። የትግራይ ነው 4% ከተባለ አክሱም ደግሞ በጣም ያነሰ ይኖራል የሚል እንድምታ ለመስጠት የተደረገ ነው።
ምናልባት አክሱም
አክሱም ተወላጆች ናችሁ እናንተ። እስቲ ትግራይን ሳይሆን ወደ አክሱም ጠበብ አድርገን እናምጣውና እዛ ተወልዳችሁ ባደጋችሁበት ጊዜ የሙስሊሙ ቁጥር መቼም ታዩታላችሁ። እኔ አንድ ጁማ አክሱም ላይ ሰገድኩና ያው ከዋርካ ወረድ ብለህ የምትሰገድበት ቦታ አለች አይደል? ወጣሁኝ። Walk እያደረግኩኝ ሲሄድ የአክሱም ሙስሊም ይገርመኛል። አለባበሱ ራሱ እስላማዊነቱን የሚገልጽ ጀለቢያ ጥምጣም አድርጎ ሰላምታቸው ራሱ ይሄ እጅ የሚሳሳሙ ናቸውና ከሰላት በኋላ የሚዘያየሩ ሰዎችን በመንገድ በጣም ብዙ አይቻለሁ ለእኔ። እና በባጃጅ እየሄድኩኝ በጣም ረጅም መንገድ ሆቴሌ ከመስጊዱ እስከ ሆቴሌ እስክደርስ ድረስ ብዙ ሰዎች ነበሩ ሲሰግዱ የነበረው። መስጊዷ ያው ትንሽ ናት፣ ሞላች ልትላት የምትችል አይደለችም። ጥቂት ሰው ግን ደግሞ መንገዱ ሲሰገድበት የነበረው ምንጣፍ ወጣቶቹ ቀድሞ 5 ሰዓት ላይ አንጥፈው ጠብቀው በኋላ ላይ ምንጣፍ የሚነሳ አለ በቤቶችና ቤቶች መካከል፣ ያ ሞልቶ ነው የተሰገደው። ያ ማለት እንግዲህ አብዛኛው አባወራው ነው ወጥቶ እየሰገደ ያለው። ይሄ አባወራ ልጅ አለው፣ ሚስት አለው፣ ሴቶች ደግሞ አሉ፣ በትምህርት ቤት ውስጥ ያሉ ሰዎች አሉ። እነዚህን ስንቆጥራቸው እንግዲህ ለእኔ የሰጠኝ ግምት ብዙ ነው። ስንት percent ይሆናል እንሆናለን ብለህ ታስባለህ?
አዎ፣ እኛ maximum እኔ የምገምተው ከ21 እስከ 28 ሺህ ይሆናል።
ከ21 እስከ 28 ሺህ
28 ሺህ አለ። አሁን አንተ ሱብሓነላህ አለባበሳችን ምናምናችን ሁላችን አንድ ነው አለ። በጣም ብዙ የማይናቅ የሆነ
ይሄ ትልቅ ቁጥር ነው። በዛች ትንሽ ከተማ ከ21 እስከ 28 ሺህ ሰው ማለት በጣም ብዙ ቁጥር ነው ብለን እንወስደዋለን። ወንድሜ አብዱ፣ በ percent ወይ በቁጥር አንተም እዛው ተወላጅ ነህ። እንግዲህ አሁን አዲስ አበባ እየኖርክ ነው። አዲስ አበባ እየኖርክ ነው ማለት አክሱምን ሙሉ በሙሉ ጥለሃታል ማለት አይደለም። በደስታውም በሀዘኑም ወደ አክሱም ትመላለሳለህ። ዘመዶችም እዛው አሉ፣ ቤተሰቦች አሉ። ምን ያህል ትሆናላችሁ? ምን ያህል እንሆናለን ብለህ ነው የምታስበው?
ከ30 እስከ 35 ሺህ ሙስሊም አክሱም አለ በእርግጠኝነት።
የአክሱም ህዝብ ቁጥር ስንት ነው?
ወደ 90 ምናምን ሺህ።
ከዛ ውስጥ 30% ያህሉ እንሆናለን ነው። እንግዲህ ይሄ የተለያየ ሀሳብ በሁላችሁም በሶስታችሁም አንደበት ሰማሁ። በመጀመሪያ ደረጃ እንዲህ አይነት ነገር ሲደረግ ጥናት ማድረግ ያስፈልጋል። እንደ ትግራይ ሙስሊም ማህበር ጥናት ለማድረግ አስባችኋል ወይስ የተጠና ነገር አላችሁ?
የተጠና ነገር አለ። ተጠንቶ ያን ጥናት ለዶክተር ደብረጽዮን ተሰጥቶታል። ለሌሎች official ኦችም ተሰጥቷቸዋል። በጣም አሪፍ ጥናት ነው እና አለ። እሱም ኮፒ ምናልባት ልሰጥህ እችላለሁ።
እሺ፣ እናንተ በምታውቁት ለምንድን ነው መስጊድ እንዳይኖር የተፈለገው?
አሁን
ከህጉ ጋር አነጻጽረው እንዲሰጡኝ ነው የምፈልገው። የኢትዮጵያ ህግ ማንም ሰው የሚፈልገው ማመን ይችላል።
አብዛኛው አሁን እኔ ለየት እላለሁ ይሄ አመለካከት። አሁን የአክሱም ጥያቄ ብዙ ክብደት አልሰጠውም። ብዙ ክብደት ባልሰጠው ለሙስሊሞቹ ሳይሆን መስጊድ መሰራት ለእነሱ ለካፊሮቹ ነው የሚጠቅማቸው።
ምንም ጥርጥር የለውም።
ምክንያቱም
ሀገሪቷ ለምን አላደገችም?
አሁን መሰለህ ሙስሊም ስለሌለ፣ መስጊድ ስለሌለ የሚጠላቸው የሌላ ክልል ሙስሊም አለ፣ የጎንደሩም የአፋሩም አለ አይደለ? ስለዚህ ከነሱ መስጊድ ቢሰሩ አሁን ከነሱ ያስታርቃቸዋል።
ከዛ ሳንወጣ የአክሱም ህዝብ በራሱ ነጋዴው ልክ እንደ እርስዎ አባት invest የሚያደርገው ሌላ ሀገር ላይ ሄዶ ነው።
ሌላው ሙስሊሙ እየሰገደ ነው። እንደምታየው ረሱል ዐለይሂ ሰላም መሬቷን ሁሉ መስጊድ አድርገውልኛል ብለዋል።
የትም ቦታ መስጊድ።
እንዲያውም አንድ እብድ ነበር፣ ምህረ ወልደ ዮሐንስ ይባላል።
እዛ
እዚያ ሙተዋል። አሁን እነዚህ ክርስቲያኖች ምን ያህል ጅሎች ናቸው አለ። አንዲት መስጊድ ሰጥተው እንዳያሳርፏቸው አገሪቷን በሙሉ መስጊድ አደረጓት አለ። ስለዚህ እንዲህ አሁን ቢቆይ እንደ እሽ ይሆናል። የአክሱም ጉዳይ እንደ እሹም ይሆናል። አየህ፣ ያነጋግርሃል። ሌሎች መብቶች አሉ።
ለምሳሌ?
ሙስሊም ሙስሊም ሆኖ መኖር ይፈልጋል። ሙስሊም የፈለገውን አቂዳ መከተል ይፈልጋል። ሙስሊም ሙስሊም ሆኖ መማር ይፈልጋል። ሙስሊም ሆኖ መነገድ ይፈልጋል። አሁን ይሄ ሪባው system ሙስሊሙ ከ game አውጥቶታል።
ማነቆ ነው።
እነሱ ከቤተክርስቲያን ቢበደር፣
በወለድም ይበደር፣
የሚበደረው በእንትን አለ፣ ከባንክ መበደር ይችላል። ከሁሉ እያመጣ ከብረዋል። ሱቆች በሙሉ አሁን በትግራይ የክርስቲያኖች ናቸው።
ንግድ ስራው ተይዟል።
ንግዱ ስራ እንዳለ ድሮ
በሙስሊሙ የነበረ እንዲያውም ይሰደብ ነበር እኮ መጫኛ ነካሽ፣
ሙስሊሙ ሰራተኛ፣ ካፊሩ ደግሞ ከባሰ ወታደር ነው የሚሆነው። አንድ የመቀሌ አስተዳደር ነበር ይባላል ድሮ። ኧረ እናንተ ክርስቲያኖች ለምን ሞኞች ናችሁ? ለምን አትነግዱም? ምናምን ሲለው ስለማናውቀው እኮ ነው ምናምን አሉ። ምን ችግር አለው? ጤፍ በበጋ ገዝተህ በክረምት እንደሚወደድ ይጠፋሃል አለው። Simple as that። እና ያን ያህል በንግድም በጣም ወደኋላ የቀሩ ሰዎች ነበሩ። አሁን አንድ የሚሉት ነገር አለ፣ ግልጽ ላደርገው የምፈልገው። ድሮ ክርስቲያን ሴት ከሙስሊሞች ጋር ትካድማለች ተቀጥራ፣ ወንዱ ደግሞ በሙስሊሞቹ በር ሆኖ ዋርዲያ ይሆናል። አሁን እኛ ወደዚያ እንቀይራችኋለን። የእናንተ ሴቶች የኛ አጣቢ ይሆናሉ፣ የእናንተ ወንዶች የኛ ዋርዲያ እናደርገዋለን የሚሉ ካፊሮች አሉ።
ተገላቢጦሽ ይሄም ደግሞ በትክክል እየታየ ያለበት ሁኔታ ነው።
በትክክል ደግሞ የታየ ነው። ሰው ከቸገረው ያጥባል የሰው ልብስ፣ ሰው ከከፋው ዋርዲያ ይሆናል። ያ የወደቀ ስራ ይወስዳል ማለት ነው። ለዚህ ነው አሁን በሌሎች አገሮች በሌሎች ክልሎች ሙስሊም በበዛበት ወይ 100% ሙስሊም ያለበት ክልሎች ቤተክርስቲያን ሲሰሩ እናያለን።
ድንገት 2 ቀን 3 ቀን አድሮ ለሚወጣው ጎብኚ ወይም ደግሞ
ለሚወጣው ለጎብኚ ቤተክርስቲያን ተሰርቷል። በጣም አሪፍ የሆነ ብዛት ያላቸው ደግሞ ላሊበላና አክሱም ግን ያሉ ሙስሊሞች መስጊድ የላቸውም። አሁን ምንድነው በፕሮግራም እኔ ስርዓቱ አልፈረሰም የምለው ጊዜ በፕሮግራም ኢትዮጵያን ለማክፈር ኢትዮጵያን ለማስጠመቅ
አለ። ስንጠቀልለው ዋናው ሀሳብ እየተባለ ያለው የአክሱም ጥያቄ በራሱ ጊዜ ምላሽ ሊገኝ የሚችል ጉዳይ ነው። የህግ ጉዳይ ነው። ወደፊት የሚመጣ ነገር ነው። ግን ሙስሊሙ በኢትዮጵያ ሙስሊም ሆኖ የመኖር መብቱ ይከበር ነው የእርሱ ሀሳብ።
እሱ ዋናው እሱ ነው።
ዋናው ነገር ያ ሆኖ ሲከበር መስጊዱ ይመጣል።
ዋናው እሱ ነው። አሁን ስጠይቅ እዚያ እኔ ዲያስፖራ ስናገር ስለ አክሱም ብቻ አልነበረም። ጠቅላላው የሙስሊሙን መብት አሁን air ቢያደርጉት ብዙ ሰው ይማርበት ነበር፣ እነሱም ይማሩበት ነበር። አሁን እነዚህ ሰዎች ትግራይ አሁን ተሰባስበዋል፣ ኃይልም አለ። ህዝቡም ቅድሚያ ትግራይ ቅድሚያ ትግራይ እያለ ነው።
ቅድሚያ ትግራይ፣ ሙስሊሙም ቅድሚያ ትግራይ የሚል አስተሳሰብ አለው።
ፈተዋም ተሰጠዋል እነሱ የሚል በመጅሊሱ አዎ።
በመጅሊሱ ጉዳይ
አሁን ይሄ ግን የትም አያደርሳቸውም። ሞክረውታል ከዚህ በፊት የአክሱም ስርዓት
fail ያደረገ ነው።
እስከ የመን በሚያስተዳድርበት ጊዜ አስሓበል ኡኽዱድን ለመርዳት በካሌብ ወደ 300,000 በአብርሃም መሪነት ሂደው ድል አድርጎ ያ ይሁዳውም አስሓበል ኡኽዱድ ያቃጠላቸውን ራሱን ገድሎ ነፃ አውጥተዋል። ሁልጊዜ ለጥሩ ስራ ይሄዳሉ። መጨረሻ ላይ ነው collapse የሚያደርገው። መካ ፈርሳለሁ ብሎ ሲሄድ ግን አላህ ሱብሓነሁ ወተዓላ ጠይረን አባቢልን ልኮ ፈጀው። አብርሃ እና ከነሰራዊቱ ጠፋ። የአክሱም ስርዓት በቃ ለአንዴና ለመጨረሻ ታሪክ ሆነ ቀረ።
ሞተ።
አክሱም ብታያት አሁን ያኔን አይነት ስልጣን ነበራት ብትል ያስገርማል። እንዲያውም ከሁሉ የትግራይ ክልሎች ያነሰች ደግሞ አክሱም ናት። ከሁሉ ድምቀት ይታያቸዋል ሌሎች ከተማዎች ስትገባ።
እድገት ይታያል።
አዎ እሷ ነች በቃ አሁን ከሁሉ በታች ያለችው ማለት ነው።
በነበረችበት ታሪክ በነበረችበት ሁኔታ
በነበረችበት ታሪክ ስታይ ይገርማል። ዮሐንስም ወደ 19 ምናምን ጊዜ ከጣሊያን ጋር ተዋግቶ ያሸነፈ ሰው ነው።
ትልቅ ጀብዱ ነው።
ትልቅ ጀብዱ ነው። ዝም ብሎ ጀብዱን ቀጥሎ ኢትዮጵያን ተቆጣጥሮ ቢሆን ምኒልክን የወሰደውን እንትን ይወስድ ነበር። ኢትዮጵያን አንድ ያደረገ ይባል ነበር። Central ኢትዮጵያ የመሰረተ ይባል ነበር። ግን ከሙስሊሞቹ ያላሰበው እዚያ ገብቶ መጨረሻ ላይ 170,000 ሰራዊት ነበረው። መተማ ሲሄድ 20,000 ፈረሰኛ፣ 150 እግረኛ።
እግረኛ።
ይሄ ቀላል ሰራዊት አይደለም።
በወቅቱ
በመዋጋት ደግሞ የትግራይ ህዝብ
ልምድ አለው። የጦር ሜዳ ውሎ።
እንትኑ ነው፣ ፈኑ ነው።
ልምድ አለበት።
ፈኑ ነው። በቃ enjoy ያደርገዋል፣ enjoy ያደርገዋል።
አዎ፣ የመዋጋት እንትን
እና ማህዲዎች ወደ 80,000 ነበሩ። ግማሽ ግማሽ ማለት ነው።
Almost በግማሽ ማለት ነው።
በዚያም ድርቅ ነበር ይባላል። በሱዳን ብዙ ሳይዘጋጁ ነው የመጡ። ግን በቃ የካፊሮቹን እንትን ሲያዩ ሸሽተው የመፍራት መልክም ነበረ።
ቁጥራቸውን ሲሰሙና ሲያዩ።
አይቶ በቃ መተማ አቃጥለዋት፣ በዚያም አወራው በዚያ ጭስ ተሸፍናለች፣ የፀሐይ ፀሐይ ተሸፍናለች።
ከጦርነቱ በፊት።
ከጦርነቱ በፊት። ያን ሲሆን
ያ ማለት የተዋጊያቸውን ስነ ልቦና ለመስለብ የተደረገ ነው።
አዎ፣ በቃ ኃይላቸውን ለማሳየት አወራው መቃጠሉ ምናምን አለም የሚያስቃጥላቸው ራሳቸው ነው ያዟት መተማ ምንም ያሉባት ያለበት ግን just ፍርሃትን ለመርዛት ነው፣ ለመንዛት ነበር።
ለመንዛት ነው።
Anyway ሸቃ ኑሩ ወዲ ፍቅራይ፣ ሸቃ ኑሩ ወዲ ፍቅራይ የሚባለው የተንቤን ሰው ነው። ማህዲን ያመጣ ነው። ከሙጃሂዶቹ ያው ትግሬዎች በዚያ ጊዜ የትግራይ ሙስሊሞች በአራት ተከፍለዋል። አንዱ የተጠመቀ አለ። አንዱ በሌሊቱ ሙስሊም ሆኖ በቃ
ሙስሊም ሆኖ ከመሞት መሰንበት ተጠመቀ፣ ተቀበለ።
የካደ አለ። አንዱ ደግሞ በቀን ካፍር ሆኖ በሌሊት እነላህ ገፉር ረሒም እያለ የሚሰግድ አለ።
ህይወቱን ለማቆየት።
አዎ፣ ሌሎች የተሰደዱ አሉ። ወደ ኤርትራ ወደ ወልቃይት ብዙ ተሰደዋል።
ከመሞት ወይም ደግሞ ኩፍርን ከመቀበል ብለው ስደትን ይመርጣሉ።
አዎ፣ የተሰደዱ አሉ። አራተኛው ክፍል ጂሃድ ወጥተው በረሃ ወጥተው ወደ ሱዳን ሄደው ማህዲን ያመጡ ናቸው ማለት ነው።
በዛ ሰዓት እነ ጠልሃ ጃፈር አሉ።
አዎ፣ አዎ፣ እነ ጠልሃ ጃፈር ብዙ ብዙ ሙጃሂዶች አሉ።
እንደገና ደግሞ ከትግራይ አሁን
በወሎም በትግራይ ማለት ነው። ብዙ ሙጃሂዶች አሉ። ጦልሃ ጃፈርም ያው ብዙ ያው ልክ አሁን ታሪክ ሲደገም ታያለህ። በዚያ ጊዜ ምኒልክም ለእነዚህ አምፀው የነበሩ ምህረት ሰጥተዋል። አሁን ምህረት እንደሚሰጠው አብይ ለነ ጦልሃ ምህረት ሰጥቶ ነው ያስገባቸው።
እሺ።
እና anyway ተገደለ። እሱ ሲገደል አፄ ዮሐንስ እሱ ብቻ ነው የተገደለው።
አጼ ዮሐንስ።
ሌላ ሰራዊት አልተነካም። በቃ እሱ ብቻ በመገደሉ ያለው ሰራዊት እንዳለ ተበተነ።
ተበተነ። መሪው ነው እንግዲህ።
አላህ ምን ይላል? ወዘራዕና ፊ ቁሉብ ለዚነ ከፈሩ አሩዕብ፣ በእነዚያ በካዱ ፍርሃትን ዘራንላቸው በቀልባቸው። ስለዚህ በዚያ ፍርሃት ዮሐንስ ተሸነፈ፣ ምኒልክ ያዘ ማለት ነው። ኢህአዴግም ይህ ሁሉ ታሪክ ሰርተው በዓለም ያልተሰራ ታሪክ ተሰርተዋል። በወያኔ ሰዎች ቦምብ ይዘው ይገባሉ አይደለም? ወይም ፈንጂን ይረግጣሉ። ምላስ የሚቆርጥ ግን መጀመሪያ የ TPLF ታጋይ ነው። አውጥተህ ምላስህ ምስጢር እንዳታወጣ ብለህ ምላስህ መቁረጥ ከዚህ በላይ ጀብድነት እኔ አላውቅም።
ሚስጥር ያለውን ሰው ሚስጥሩን እንዳያወጣ ብቻ ምላሱን
ምስጢር እንዳይወጣ እኮ ነው ሲይዘው ደርግ አውጥቶ ምላሱን ቁምጥ ያደርጋል።
ይህን ያህል
ክንደያ ነው።
ክንደያ ይባላል፣ የአክሱም ሰው ነው።
ክንደያ ነው።
ከባድ ታጋይ።
ከዚህ በላይ ጭካኔ ከዛ ላይ መስዋዕት ለዓላማ የለም፣ አልሰማሁም ከዚህ በላይ። በዚህ አይነት የመጣ ትግል፣ ሙስሊሙና ክርስቲያኑ ደግሞ ያፈሰሰበት ትግል፣ የሰው ምክር ሰምተህ የኢትዮጵያ ሙስሊሞች ከዚህ አሁን ወይ የኢትዮጵያ ሰለፊዎች አሁን ራሳቸው ደፍተው እየተናገሩ እየተማሩ ነው። ከ20 ዓመት በፊት የላችሁም ብሎ ዶክተር ኤሪክ ሐጋይ የሰጣቸውን ትንታኔ ወይም ጽናት ተቀብለው
ትንታኔ ተቀብለው የውጭ ሀገርን ፍላጎት አስፈጸሙ።
አስፈጽመው በማይገባቸው ቦታ ገብተው ብትገፋው የሚፈርስ አጥር አይደለም እያሉ የሚነገርለት የነበረ ደህንነቱ፣ ፖሊሱ፣ ፌዴራሉ፣ ይሄ በቃ ሁሉ በእጃቸው ነበር።
ግብአት መሬታቸው ድረስ።
ኃይል የተባለው ነገር በሙሉ በእጃቸው ነበር። ግን ለአላህ ስብሓነሁ ወተዓላ ቀላል በፌስቡክ በ social media ነው የጠፉ እነዚህ በጩኸት ብቻ አንድ ጥይት ሳይተኮስባቸው ሸሹ ወደ ትግራይ።
ሁሉም ነገር ቀላል ነው። በጩኸት ብቻ።
አሁን ከትግራይ መነሳት ከፈለጉ እነዚህ ሰዎች ችግራቸው እየነገርናቸው ነው። ከሙስሊሙ እጅ ያንሱ፣
እኩልነትን ያስብኩ።
ፍትህም ያንግሱ። ስርዓት አፍርሰህ ስርዓት ለመገንባት ኃይል ያስፈልግሃል። ስርዓት ለመምራት ግን ፍትህ ነው የሚያስፈልግ። ፍትህ ከሌለ የመኖርህ እንትን አጭር ነው። አሁንም ከዚህ ተከበናል ይላሉ። ተከበዋል። አማራዎቹም እንጨብጣቸዋለን ምናምን ይሏቸዋል።
አዎ።
እሱ ችግር ያላቸው አይመስለኝም። ሂዶ የሚወጋቸው አካል ያለ አይመስለኝም። ግን ካላቸው አሁን ክበት
ቀለበት ውስጥ ነው ያሉት።
ቀለበት ውስጥ ገብቷል። ከዚያ መውጣት ከፈለጉ መጀመሪያ ያ ሶስት ጥያቄ እንዳይመልሱ የተጣሉት ኢትዮጵያዊ ሙስሊም አለ። ለሱ full የሆነ ሙሉ የሆነ ይቅርታ መጠየቅ አለባቸው።
ምላሽ
ለሙስሊሙ ተናንሰው
ይቅርታ መጠየቅ ማለት ምን ማለት ነው?
ተናንሰው በራሱ ላይ የፈጸሙትን በደል እንዳይማር፣ የዜግነት ችግሩን እንዲጣስ፣ እነሱ በመረጡለት አቂዳ እንዲሄድ
ያደረጉት ነገር አለ።
ሁሉ ያደረጉት ነገር ይሄ መጀመሪያ አፉታ ይጠይቁ ከሙስሊሙ።
እሱን ግን ይቅርታ መጠየቅ በቂ ነው ወይ? እሺ።
ይቅርታ ይጠይቁ። ሌላ በትግራይ ያለው እንደ አክሱም የመሰለ አሁን ፌዴራል የሆነ የሄደ ነው። ቀጥሎም እየገፋ ሊሄድ ይችላል። ከፌዴራል ወጥቶም ሊሄድ ይችላል። ይህንን የአክሱም ችግር በመፍታት ይጠቀሙበት። They are smart፣ smart ከሆኑ ይህንን ይጠቀሙበት። የሙስሊሙ የትግራይ ሙስሊሙ መብትም እንደሌላ በእጃቸው ስላለ ማለት ነው። አሁን የፌዴራሉ ከእጃቸው ወጥተዋል። ይቅርታ ከመጠየቅ አልፎ ሌላ የሚያደርጉት ነገር የለም። አፉ በሉኝ ብሎ ከመጠየቅ በፊት ሌላ የሚያደርገው ነገር የለም። It's over። የትግራይ ግን በእጃቸው ስላለ ለዚህ ሙስሊም ሙስሊም ሆኖ እንዲኖር፣ ሙስሊም ሆኖ እንዲማር፣ በንግዱም በዱንያውም እንዲንቀሳቀስ፣ መብቱ እንዲከበርለት፣ በተለይ ደግሞ የዓቂዳ እንትኑም እንዲፈታለት።
እንዲንቀሳቀስ፣
አሁን still ሰለፊ ከሆንክ በትግራይ ወንጀለኛ ነህ still። ይህንን መነሳት አለበት። ይህንን ካደረጉ አላህም ሊረዳቸው ይችላል። ይህንን ሳያደርጉ የሆነ ሙከራ ግን መላላጥ ነው የሚሆነው።
አደገኛ ነው ለራሳቸው።
ለራሳቸው አደገኛ መላላጥ ነው። ምንም
እንግዲህ ሰፋ ያለ ትንታኔ ነው የሰጡኝ አቶ አብዱልዋሃብ ካሳ። አሁንም የኔ ጥያቄ እዚሁ አክሱም ላይ ነዋሪ ነህ አወል ያሲን፣ እዛው ተወልደህ ነው ያደግከው። መስጊድ ለመስራት ስታስቡ መስጊድ መስራት አይቻልም ሲሉ የሚያቀርቡላችሁ ማስረጃ ማብራሪያ ምንድን ነበር?
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። መስጊድ እንድንሰራ
ጠይቃችኋል?
እስከ 24 5 ደብዳቤ ተልኳል። አሁንም እዛ ያሉ የሚመለከታቸው አካላቶች አክሱም ውስጥ ያሉ ከመጠየቅና ሁሉም ነገር እንትን ከማለት ወደኋላ አላሉ። እነዚህ ሰዎች ግን የሰጧቸው ደብዳቤ እየተቀበሉ ወደሚመለከተው አካል ሳይሆን የሚወስዱት ከራሳቸው ነው የሚያስቀሩት።
አየር ላይ ይቀራል።
አሁንም እነዚህ ሰዎች የምንቀበርበት ቦታ ይሰጠን፣ አጥር ይደረግለት፣ በስነ ስርዓት መብታችን የሚከበር። ይቺ እኛ ማንጠይቀው ነገር እኮ የለም። አሁን ለምሳሌ አክሱምና አካባቢዋ የተባበሩ አክሱምና አካባቢ የሚባል አለ። እኛ ይህን ድርጅት አለ ብያለሁኝ፣ ማህበር አለ።
ማህበር።
ይሄ ማህበር ትልቅ ሚና ተጫውቷል። ዓለምን ሁላ እንዲታወቅ ያደረገ ይህ ማህበር ነው። የአክሱሞች ነን። አሁን ይህን ማህበር እንትን ካልን በኋላ ደግሞ ማሻአላ ተባረከላህ አሁንም ይሄ የትግራይ እንትን አንድነት
ሙስሊም ዙሪያ።
ማህበር የሚለው ደግሞ አለ ምንትሄድ፣ እሱም ደግሞ በጣም ከሚገርምህ ከኛ የተውጣጡ ነው የሄዱት።
ይሄ አሁን ላይ ያለው ነው።
አዎ።
እኔ እየጠየቅኩ ያለሁት በዛ ሰዓት እዛ በምትኖሩበት ጊዜ ስትጠይቁ መስጊድ መስራት አይቻልም ይሏችኋል።
አዳምጠኝ።
ለዚህ የሚያቀርቡት ምክንያት ምንድን ነው?
አዎ፣ ልነግርህ እኮ ነው። እንደዛ ብለን እየጠየቅን ነው ያለን። Still ነው የሚሰጡን ምክንያት እነሱ አዎ እነሱ የሚሉት ይቺ ማርያም ጽዮን ናት ነው የሚሉት።
እሱ ምክንያቱ ነው የፈለኩት እኔ። ጥሩ፣ ማርያም ጽዮን ከሆነ ምን
አዎ። ማርያም እንደ ገዳም ማለት ነው፣ አትደፈርም ነው የሚሉት። ገብቶሃል?
መስጊድ መስራት መድፈር ነው?
መስጊድ ነው በእነሱ። እኛ የምንጸልይበት ነው መስጊድ የምንጠይቀው ያለኛ። እኛ እኮ አሁን የምንሰግድበት ቦታ እኮ አለ፣ ሚናራ የለውም።
አዎ፣
አልሐምዱሊላህ ረብል ዓለሚን ከመስገድ ግን ወደኋላ የምንልበት ነገር የለም።
ምክንያቱም የሙስሊም እስትንፋስ ነው ሰላት።
እንሰግዳለን፣ እንሰግዳለን። ግን እንደ ደንቡና እንደ እንትን እንደ ዜጋ መጠን ግን እኛ አልሰጡም። ለምንድን ነው የምንላቸው እኮ ምክንያት እየሰጡ እኮ ያሉ። ይሄ ጽልያ ያለበት ጽላት ያለበት ማንኛውም መስጊድ ሊኖር አይችልም ሲሉን እኛም እኮ እንጠይቃለን።
ጽላት ስላለ።
ጽልያት ካለበትም ማንኛውም የሱስ ነገርና ማርያም የማትፈልገው ነገር መኖር የለበትም እኮ ነው የምንለው።
ይሄንም እኮ የማለት ግዴታ የለባችሁም። እንዳለ ሆኖ እንደ ሃይማኖት በምንመለከትበት ጊዜ በሁሉም ሃይማኖት ውግዝ የሆነው ነገር ዝሙት ነው።
ልክ ነው።
ዝሙት መሬትን ያረክሳል እናምናለን።
አዎ። አዎ።
ዝሙት የተንሰራፋበት ሀገር ድህነት ይወርሰዋል። ዝሙት የተንሰራፋበት ሀገር ምናልባትም አደጋዎች፣ ተፈጥሯዊ አደጋዎች ሁሉ ሊያጠቁት ይችላል። ዝሙትን መከላከል የክርስቲያኑ ኃላፊነት ብቻ አይደለም፣ የሙስሊሙ ኃላፊነት ብቻ አይደለም፣ የሰው ልጅ ኃላፊነት ነው።
የሁላችንም ነው።
ዝሙት አስቀያሚ ስለሆነ ማለት ነው። ከዝሙት በልጦ መስጊድ ነው ምድርን የሚያረክሰው። እኔ በዛ ቦታ ላይ ስመጣ ጠይቄ መስጂድ ከተሰራ ምድር ይረክሳል ነው ያለኝ። ግን አክሱም ላይ መቃዲሾ የሚባል ሰፈር አለ። እዛ በመቃዲሾ ሰፈር ውስጥ ያየሁት በትንንሽ ቤቶች ውስጥ በ10 20 የሚሆኑ ሴተኛ አዳሪዎች አሉ።
አለ። ብዙ ነገር ታያለህ አሉ።
መቃዲሾ ከማርያም ጽዮን ብዙ አይርቅም። ያ ነገር ሲሰራ ካልረከሰ ይሄ ለምን ይረክሳል?
እዛው ነው አሁን።
ይሄንን ነገር ጠይቆ መስጊዱን ወደ ማቆም ደረጃ ያልደረሳችሁበት ምክንያት ምንድን ነው?
እንዴት መሰለህ? አዎ እኛ ብያለሁ፣ ከመጠየቅ ወደኋላ አላልንም። ከውጭም ያሉ
ቅድም የተስማማንበት አንድ ነገር አለ።
አዎ
በዛ ህግ መሰረት እናውራ። ማን ነው የምትጠይቁት? ሀገሩ የማን ነው?
የሁላችንም።
ያንተ ነው።
አዎ።
የራስ ለምሳሌ ይሄ ጃኬት ያንተ ነው።
አዎ።
ይሄንን ጃኬት ወስጄ ልውሰድብህ ብል የምታደርገው ነገር ትግል አለ አይደለ? የራስህን ጃኬት ለመውሰድ እኔን ትለምነኛለህ እንዴ? ማን ነው ተጠያቂው? ማን ነው ጠያቂ የሚሆነው? እኩል መብት ባለበት ሀገር ህገ መንግስትን ነው እያወራን ያለ ነው። ህገ መንግስትን እየጣሱ ነው ያሉት አይደለ?
አዎ።
በህገ መንግስቱም ሄዳችሁ መብታችሁን ለማስከበር ለመስራት የተቸገራችሁበት ምክንያት ምንድን ነው?